ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ዩቲዩብን subscribe ስለምታደርጉ አመሰግናለሁ። ኢትዮጵያ እንግዲህ ሄሮዳተስ ጽፎላታል። ቀና መልከኞች፣ ውበት ከደም ግባት የሰጡባቸው፣ ተራራን የሚያንቀጣቅጡ ጀግኖች የተወለዱባት ሲላት፣ ሆሜር ደግሞ ቅን ልብ ያላቸው፣ ከፈጣሪ የቀረበ ትህትና ያላቸው፣ ዝቅ የሚያደርጉ ቀና ሕዝቦች እያለ ሲተርክላት መጽሐፍ ቅዱስ በብዙ ምዕራፉ ኢትዮጵያን በበጎ አንስቷታል። እውን ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን ይቀይራልን ከሚለው አንስቶ እስከ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውና እናንተ እስራኤላውያን እናንተስ እንደ ኢትዮጵያውያን ልጆች አይደላችሁምን እስከሚለው ኢትዮጵያ በደግ ተነስታለች። አሁን ያለው ነባራዊ ሁኔታ ግን ኢትዮጵያ ከድሃ ወለል በታች የምትገኝ፣ በድህነት አረንቋ የተዘፈቁ ሕዝቦች አሉባት፣ የሚሰደዱ፣ የሚመጸወቱ፣ ስደትን ምርጫ ያደረጉ፣ በጥይት የሚነታረኩ፣ እርስ በርሳቸው የሚቧጨቁ፣ ድሃ ምንዱባን የመከራ ዶፍ የሚወርድባቸው አገር መኖሪያ ሆናለች። ኢትዮጵያ ስንል ህዝቡን ነው። ኢትዮጵያ ጋራ ሸንተረሯ በልምላሜ ያጌጡ የአባይ፣ የተከዜ፣ የላሊበላና የጣና ሐይቅ እመቤት ሆና ድሃ ህዝቦች አሏት። ህዝቦቿ ታታሪ ሆነው ሳለ ነገር ግን የረሃብ ሳል የሚስሉ ያሉባት ሆናለች። ይህ ለምን ሆነ ነው ጥያቄው። ስንፍናችን፣ ስንፍና ሲደመር ቅንነት መጉደል። አሁን አሁን ያለነው ትውልድ ከየት እንደመጣን ባይታወቅም የቅንነት ችግር ያለብንን፣ እኔ ብቻ ልብላ፣ እኔ ያልኩት ይሁን ተብሎ ከፍተኛ ኢጎ የተጸናወተን፣ ራሳችን መሆን የቻልን አገራችን የማንወድ መሆናችን አንዱ ለድህነታችን ትልቅ አስተዋጽኦ አድርጓል። ድሃ መሆናችን ደግሞ በድህነት አረንቋ መዘፈቃችን ደግሞ የመከራ ዶፍ እንዲወርድብን ዳርጎናል። ድህነት ጦርነትን ወልዷል። ጦርነቱን እንዳያቆም ደግሞ ድህነቱ የራሱ የሆነ አዎንታዊ ሚና ተጫውቷል። ታሪካችን ምንም እንኳ የቀደሙት አባቶቻችን ታሪክ በምግባር የታነጹ፣ ፈሪሃ እግዚአብሔር ያላቸው፣ ወደ እግዚአብሔር የቀረበ ማንነት ያላቸው ትሁቶች ቢሆኑም ዳሩ ከቅርብ ጊዜ ወዲህ ግን ኢትዮጵያውያን እርስ በርሳቸው በእርስ በርስ ጦርነት የተዘፈቁ፣ የሌሎች የጎረቤት ሀገራት ጥቃትን ሲመክቱ የኖሩ፣ በጦርነት የደቀቁ ሆነዋል። የሚያሳዝነው ነገር ዛሬም ከዛ ስህተት አለመውጣታችን ነው። ሊቃን ብለን በውጭ ትምህርትን እንዲቀስሙና ትምህርትን ሰርቀው ሀገር እንዲለውጡ፣ ሀገርን በቴክኖሎጂ በረቀቀ ሳይንስና የኢንተርኔት መረብ ከሌሎች ዓለም የሚቀላቅሉ፣ አገርን ሆድ የሚሞሉ፣ አገርን በሳይንስና ቴክኖሎጂ በመጠቀም እርሻን በማዳበር የምግብ ችሎታችንን እንድንችል ለትምህርት የላክናቸው ምሁራን ከሀገሪቱ የኢትዮጵያ ፖለቲካ አስተሳሰብና ባህላዊ አስተሳሰብ ያልሰለጠነ ማህበረሰብ ጋር የማይገናኝ የፖለቲካ ቲዮሪና ፍልስፍና በማህበረሰቡ ለመጫን ባደረጉት ጥረት ሀገሪቱ ለዘለቀ የማንነት ቀውስ፣ የፖለቲካ ምስቅልቅልና ማህበራዊ ህይወት ዳርጎናል። እንግዲህ የኢትዮጵያ ችግር ሁሉ የሚመዘዘው የችግሯ ሁሉ ምንጭ አናት የሆነው የፖለቲካ ባህላችን ይመስለኛል። እንግዲህ ፖለቲካ ማለት አስተዳደርን፣ መንግስትን፣ ተቋማትን መገንባትና በዛ ዙሪያ ወጥ የሆነ ህዝቦች ከድህነት እንዲወጡ ኢኮኖሚ የሚነድፍ፣ ዜጎች፣ ድሃዎች፣ ጉልበት የሌላቸው በጉልበተኞች ንብረታቸው እንዳይቀማ የህግ ከለላ እንዲያገኙ የሚያደርግ፣ ወንጀለኛ እንዳይኖር የሚያደርግ አስተዳደርን መፍጠር ነው politics ማለት ነው። ነገር ግን በ1960ዎቹ ትውልድ የተቀነቀነው፣ ከዛ በኋላ እየገነገነ የመጣው ከኢትዮጵያዊ ተፈጥሮ እና ባህል ባፈነገጠ መልኩ ምቀኝነትን፣ መጠላለፍን ባህል እያደረገ መጣ። መገዳደልና ጠመንጃን እንደ ልዕልና ማስከበሪያ፣ እንደ ጀግናና እንደ አገር ችግር ፈቺ ማድረግ ወይም ደግሞ ጥያቄን መመለሻው መንገድ ጉልበት መገዳደል እንደ መፍትሄ ማድረግ ጀመረ። እዚህ ጋር ነው እንግዲህ የሚጣረሰው።
ኢትዮጵያውያን 99.9 የሚሆነው percent ህዝብ ሃይማኖተኛ ነው። ሃይማኖተኛ ነው ሲባል ፈሪሃ እግዚአብሔር አለው ማለት ነው። ፈሪሃ እግዚአብሔር ያለው ማህበረሰብ ደግሞ አትግደል የሚለውን የፈጣሪ ትእዛዝ ያከብራል። ለምሳሌ የማውቀውን የክርስቶስ አስተምሮ፣ እኔ ክርስቲያን እንደመሆኔ መጠን ላውቅ የምችለው በመጠኑ በመጠኑ ቢሆን ከእስልምና ይልቅ ክርስትና ነው። በክርስትና ያስተምሮ ምሰሶዎች፣ pillars of thought፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄኛውን ጉንጭ ሲመታ ይሄኛውን ስጥ ነው የሚለው። ሸሚዝክን ሲወስድበት ሌላም ጨምረህ ስጠው ነው የሚለው። ክፉ የሚያደርግባችሁን መርቁ፣ ክፉን በክፉ አትቃወሙ፣ ምቀኛችሁን አትጥሉ ነው የሚለው። በዚህ አስተምሮና በኢትዮጵያ የባህል አስተሳሰብ ትልቅን ማክበር፣ ሰውን ማክበር፣ አለመግደል፣ በዚህ የታነጸ አእምሮ ያለን ኢትዮጵያውያን ፖለቲካ ይሉት የዳቦ ሽፋን በያዘው ቀመራችን ግን መገዳደልን እንደ ጀግንነት፣ መጠፋፋትን እንደ ብልሃትነት፣ ችግር ፈጣሪ ሰውን በማስወገድ፣ ኢኮኖሚን በማድቀቅ፣ በማውደም በዛ አይነት ስልጣን ውስጥ ብቅ ማለትና አንዱን አሳዳጅ አንዱ ተሳዳጅ መበቃቀል፣ ብሽሽቅ ይሉት አይነት ተረት ውስጥ ተዘፍቀን እንገኛለን። እንግዲህ ከ1960ዎቹ መምጣት በኋላ የአፄ ኃይለ ሥላሴ ስርዓት ተገረሰሰ። የአፄ ኃይለ ሥላሴ ስርዓት እንደተገረሰሰ መንበሩን የያዙት ወታደሮቹ ናቸው። እነዚህ ወታደሮች የኢትዮጵያን ባህል፣ የኢትዮጵያን የሃይማኖት እሴት፣ የኢትዮጵያን psycho makeup ወይም ደግሞ ስነልቦና፣ ባህሉን፣ አወቃቀሩን በሙሉ ሳይረዱ ከነጭ የቀነጣጠቡትንና ምሁራኖቹ የሚሰጧቸውን ቅንጭብጫቢ ጥራዝ ነጠቅ እውቀት በመሸከም በማህበረሰቡ ላይ ለመጫን ተፍ ተፍ ሲሉ ከፍተኛ ቅራኔ ውስጥ ገቡ። ያ ቅራኔ ከሌሎች ምሁራኖች ጋር በመጣላታቸው ኢህአፓን ወለደ። በኢህአፓ ውስጥ መኢሶን፣ ኢጨት፣ ሌሎችም የድሮን ስርዓት ወይም ደግሞ ዘውዳዊውን ስርዓት ለመመለስ እንደ ኢዲዩ አይነቶች ተፈጠሩ። በዚህ መካከል ኢህአፓ የብሔር ፖለቲካ፣ የኢትዮጵያ ብሔሮች የራስን ዕድል በራስ መወሰን እስከ መገንጠል የሚል ጽንፍ የያዘ የፖለቲካ አሰላለፍን ለብሔርተኞች አከፋፈለ። በዚህ ጊዜ ነበር እነ ጀብሃ የጎመሩት። ከጀብሃ በኋላ ሻዕቢያ ተወለደ። ሻዕቢያ፣ ህወሓትና ኦነግ እኩይ ዓላማቸውን የመከፋፈል፣ ኢትዮጵያን እንደ ቆዳ መበላለትና እንደ ቅርጫ በሚበላለት መልኩ የመገንጠልን የጥላቻን ስብከት ወይም ደግሞ ትርክት ለወጣቶች በመጋት እየጎመሩ ኢትዮጵያዊ የሚወደውን ቅኑን ማህበረሰብ በመቦጨቅ፣ በመግደል ግዛታቸውንና ፍላጎታቸውን በሌሎች ልብ ላይ እየጫኑ ትርክቱ እያደገ ከዚህ ደረስን። የዛሬዋ ኢትዮጵያ ምሁራን እርስ በርሳቸው ማይስማሙበት፣ ትልቅን ትንሽ ማያደምጥበት፣ ብረት የያዘ ብቻ የሚደመጥበት፣ እርስ በርስ አለመግባባቱ ከፍቶ ወደ ንጹሐን አርሶ አደር አፈር እያረሰ የትኛው እህል ለየትኛው ይስማማል ብሎ ባለው አቅሙ ከትምህርት እውቀት እንኳ ርቆ በራሱ ባህላዊ መንገድ እያጎረሰን የሚገኘውን ገበሬ አርሶ እንኳን እንዳይመግበን በማሳደድ፣ በመግደል፣ በመጨፍጨፍ፣ ተማሪ ከአንዲት ሀገር ከአንዱ ቦታ ወደ አንዱ ቦታ ሲንቀሳቀስ በማገት በዚህ ጭምልቅልቅ ያለ ስርዓተ ማህበር ውስጥ እንድንገኝ ዳርጎናል። ስለዚህ ብዙ ጊዜ በዚህ ሰዓት ስልጣን የያዘው ኃይል ብቻ ቢወገድ ችግራችን ተነቅሎ የሚወድቅ ይመስለናል። አገሪቱን የሚመራው ኃይል ብቻ የዚችን ሀገር ምስቅልቅል የሆነ የመከራ ዶፍ መፍታት አይችልም። አገሪቱን የሚመራውን የሚቃወሙ ኃይሎች ጠመንጃ የያዙም ሆነ ያልያዙ ቢሆን የዚችን ሀገር ሁለንተናዊ በትርክት የተጨማለቀ የደፈረሰ ስርዓት ማቃናት አይችሉም። በመጀመሪያ ደረጃ እንደ ሀገር ታመናል። ህመም ላይ ውስጥ መገኘታችን ማመን ይኖርብናል። ከህመማችን በስተጀርባ የህመማችን ጀርባው ምንድን ነው ብለን ለምን ታመምን ወደሚለው መሄድ አለብን። ታሪክን ለታሪክ ባለሙያዎች መተው አለብን።
የህመማችን ትክክለኛ ፈውሱ መደማመጥ ስንጀምር ነው። አንድ መሪ ወይም አንድ ተቃዋሚ ወይም አንድ ምሁር ወይም ደግሞ አንድ ወታደር የዚችን አገር ሁለንተናዊ ምስቅልቅል ያለ በቂም እያመነዠክን በቂም ያበጠ የእልህ እና የእብሪት ችግር አንድ ሰው ወይም አንድ ተቋም ሊፈታው አይችልም። ሁላችንም ከአጽናፍ እስከ አጽናፍ ያለን፣ ከሀገር እስከ ሀገር ጫፍ ያለን ትሁት፣ ቅንና ነገሮችን በቅንነት መመልከት፣ ክፋትን ማለዘብ ይኖርብናል ማለት ነው። ያ ካልሆነ ችግሩን በቀላሉ እንዲሁ አንድ ሰው ሊፈታው አይችልም። በመሸዋወድ፣ ሊመጣብኝ ነው በሚል አጉል በጣም ፎቢያ፣ በተጋነነ ፍርሃት አንዱን ማህበረሰብ በአንዱ ላይ እንዲነሳ በሚቀሰቅስ በመሰሪ አንደበት ችግራችን ሊፈታ አይችልም። ችግራችን አሁንም ደጋግሜ ደጋግሜ የምጠቅሰው ነገር በቅንነት በመተው፣ ቸል በማለት፣ በመወያየት፣ በወንድማማችነት፣ አብሮን በሚያኖሩን በፈሪሃ እግዚአብሔር፣ በሃይማኖታችን፣ በእነዚህ ሁሉም ህፃናቱም፣ ወጣቱም፣ ሊቃውንቱም፣ አዛውንቱም፣ ጄኔራሉም በአንድ ላይ በቅን ካልተወያየ የሀገር ችግር እንዲህ በቀላሉ ሊፈታ አይችልም። የሀገሪቱ ችግር ሊፈታ የሚችለው የተበደለን በመካስ፣ ምቀኝነትን፣ ክፋትን፣ ሴረኝነትን፣ እኔ ብቻ ልብላን፣ እኔ ብቻ ልደመጥን ከህሊናችን በማስወገድ ነው። ያ ካልሆነ ነገሮቹ እየባሱ ይሄዳሉ። ዞሮ ዞሮ በአንድ ነገር ማመን አለብን። አገር ከሌለ ማንም መኖር አንችልም። አገር መጠጊያ ነች። አገር ክብር ነች። ደግሞም ቆንጆ አገር፣ ቆንጆ መልክዓ ምድር ያላት፣ የባሮ፣ የተከዜ፣ የጣና፣ የዳሽን፣ የደጀን ተራራ፣ የላሊበላ፣ የአክሱም፣ የእነዚህ ሁሉ ባለቤት ነች። ስለዚህ ቅን በመሆን፣ አገራችን በማፍቀር፣ ለድሆች፣ ለምንዱባን፣ ለህፃናት፣ ለሴቶች በመራራት፣ በፈሪሃ እግዚአብሔር አገራችን ከገባችበት ምስቅልቅልና እልቆቢስ የመከራ ዶፍ ልንታደጋት ይገባል። ተቋም መገንባት ጥሩ ነው። ገለልተኛ የሆነ የህዝቡን ህመም የሚታገስ፣ ከዛ ውጭ ግን ነገራችን ሁሉ የእምቦይ ካብ የእምቦይ ካብ እንዳለው ገጣሚ ነው ሊሆን የሚችለው። ስለዚህ ከእያንዳንዳችን ምን ይጠበቃል? ማን ነው የእኛን ችግር ሊፈታልን የሚችለው? ማን ነው የምታለቅሰውን እንባ የሚያብስልን? እኛው ራሳችን። ውስጣችን ርኅራኄ መዳበር አለበት። ምቀኝነትን፣ ተንኮልን፣ ክፋትን፣ ሴረኝነትን፣ ዘረኝነትን ከውስጣችን መንቅለን ማውጣት አለብን። አእምሯችን በሃይማኖታዊ አስተምሮ መበልጸግ አለበት። በምግባር፣ በሰብአዊነት፣ በፈሪሃ እግዚአብሔር አእምሯችን መታሸትና መታረቅ አለበት። ከእግዚአብሔር ጋር እንታረቅ፣ ከራሳችን ጋር እንታረቅ፣ ለማህበረሰባችን፣ ለሀገራችን እንስብ። እያንዳንዳችን either you are in power or everywhere else. Some of us just struggle for survival. Some others get power. ስለዚህ የሚያድንን መንገድ መሻት፣ የረቀቀ ጥልቅ የሆነ research መስራት፣ ምሁራን ከፍርሃት ቆፈን ተላቀው humble ሁነው፣ courage ሁነው፣ ደፋሮች ጽኑዎች ሁነው፣ of course ምሁር ካለ ነው፣ በጥናታዊ ጽሑፍ መሞገት፣ ለአብሮነት፣ ለፍቅር፣ ከአብሮነት ውጭ ሌላ ምንም አማራጭ የለንም። Europe ብንሄድ ይችን ሀገር ማግኘት አንችልም።
አባቶቻችንና እናቶቻችን ደማቸውን አፍሰውና አጥንታቸውን ከስክሰው ያቆዩልን ሀገር ከመጠበቅና በዚች ሀገርም ከመኖር ተባብረንና ተፋቅረን በስነ ስርዓት ከመኖር ውጭ ሌላ አማራጭ የለም እና ሀገራችን እንታደግ፣ ልቦና ይስጠን። በጸሎት፣ በምክክር፣ በመረጋጋት፣ ከመነቃቀፍ፣ ከመናናቅ፣ ማፌዝ፣ ንቀት፣ እብሪት፣ ዝም ብሎ መንሳፈፍ፣ ውሸት፣ ተንኮል፣ ፍርሃት፣ እነዚህ ናቸው የሀገር ነቀርሳዎች። በሰው ሕይወት መቀለድ፣ በደም መቀለድ፣ በንጹሐን ተማሪ ከዩኒቨርሲቲ ተምሮ የሚታገትበት፣ ተመርቆ ደስታ አገኛለሁ ብላ እናት ለፍታ አሳድጋ አንድ ህፃን ለማሳደግ እያንዳንዳችን እስኪ እናስታውል። ምን ያህል ከባድ ነው ህፃንን ማሳደግ ለአንዲት እናት። ሶስት አራት ህፃናት ማስተማር በሌለ ቤቷ ተንከራታ ጦሟን እያደረች፣ የረሃብ ሳል እየሳለች፣ ረሃቧን በጉልበቷ አቅፋ ጠውልጋ ቦዘነዋ ለልጇ ሲል ያን ልጅ ያን ሰው አግተህ የምታገኘው የፖለቲካና የኢኮኖሚ ትርፍ፣ በዛ ብር ስጡኝ ሚሊዮን ብር ብለህ የምታገኘው ብር አፈር መሬት ብላ ምንድን ሊጠቅመን? ሸፍጥ በሰው ህይወት የትም አያደርስ። እያንዳንዱ ክፋት፣ የክፋት ተንኮል፣ የክፋት ችግር ተቆልላ እኛ ላይ ነው ዙራ የምትመጣው። ስለዚህ ከገባንበት ምስቅልቅል ችግር መውጣት የምንችለው ሆዳችንና ራሳችን መግዛት ስንችል፣ በሰከነ መልኩ ተረጋግተን ነገን ህይወት ነገን በተቃና መልኩ ለመኖር ጥረት ስናደርግ መሆን አለበት። ከዛ ውጭ የእምቦይ ካብ ሀገሬ ተረባርባ ካልረገጠች እርካብ ነገራችን ሁሉ የእምቦይ ካብ የእምቦይ ካብ እንደሚሆነው ነው የሚሆነው። ልቦና ይስጠን ፈጣሪ፣ አብሮነትን ይስጠን። That's what I have for today. Goodbye.